ይህ የሙስሊሞች ብሶት የወለዳት የፍትህ ሬዲዮ ድምፅ ነው።
ፍትህ ሬዲዮ ትክክለኛ መረጃዎችንና የተመረጡ ፕሮግራሞችን የምታቀርብላችሁ የእናንተ ሬዲዮ ናት።
ይህ የሙስሊሞች ብሶት የወለዳት የፍትህ ሬዲዮ ድምፅ ነው።
የስድብ ፍጆታችን ግሽበት በኡሙ ልጅ።
ተነጣጥለን ደከም አንስቃይ፣ አንድ እንሁን ሙስሊም አንለያይ።
የመጀመሪያ ዓመት የዩኒቨርሲቲ ተማሪ ሳለሁ በእንግድነት እየመጣ የሚያስተምረን መምህር ከቀኑ 11 ሰዓት ጀምሮ የማካካሻ ትምህርት እየሰጠን ይገኛል። የመግሪብ ሰላት ከመድረሱ በፊት ይጨርሳል ብለን ብንጠብቅም ማስተማሩን ቀጠለ። የመግሪብ አዛን ሲያስተጋባም ብርሃን ቦታዋን በጨለማ እየተነጠቀች ነበርና ከዚህ በኋላ ብዙ አይቆይም በሚል እሳቤ የመግሪብ ሰላትን አስፈቅደን ወጥተን ለመስገድ እያመነታን ነው። በመሃል ግን አንዲት ሴት ልጅ እጇን አውጥታ ይቅርታ መምህር፣ የሰላት ሰዓት እያለፈብን ስለሆነ 5 ደቂቃ ፍቀድልን ሰግደን እንመለስ ስትል ጠየቀች። መምህሩ ደነገጠ። ምላሽ ሳይሰጣት ለጥቂት ሰከንዶች አትኩሮ ተመለከታት። ተማሪውም ተገርሞ አትኩሮ እየተመለከታት ነው። ሙስሊም ነሽ ሲል ጠየቀ መምህሩ በአግራሞት። ይህ ጥያቄ የመምህሩ ብቻ ሳይሆን የኛም ጭምር ነበር። ልጅቷ ስሟ የሙስሊም ቢሆንም ገጽታዋ ግን የሙስሊም ሴት አይመስልም። ሂጃብ ለብሳ አታውቅም። ሙስሊም መሆኗ ያጠራጥረን ነበር። ቆንጆ ስለሆነች ነው መሰለኝ መጥፎ አመለካከት ነበር ያለን ለሷ። ዝምተኝነቷና ከማንም ተማሪ ጋር አለመቀላቀሏን እንደ አስመሳይነት ነበር የምንቆጥረው። አረ እንደውም ምን አለ ስሟን በቀየረችው እያልን በተደጋጋሚ በመጥፎ እናነሳት ነበር። ሙስሊም ነሽ ሲል መምህሩ ጥያቄውን ደገመው። ሙስሊም ባልሆነ ለሰላት አስፈቅደህ ነበር ስትል መለሰችለት። ጥሩ፣ መስገድ የምትፈልጉ ወጥታችሁ መስገድ ትችላላችሁ አለ። በክፍል ውስጥ ካለው 6 ወንድ 5 ሴት ሙስሊም ተማሪዎች መካከል 3 ወንዶችና ይህችው ለሰላት ያስፈቀደችው እንስት ብቻ ለመስገድ ወጣን። ከመማሪያ ህንጻው ጀርባ የሚገኝ ሳር ውስጥ ለመስገድ ገባን። ይህች ልጅም ከቦርሳዋ ውስጥ አባያና ሂጃብ አውጥታ ለበሰች። ትንሽዬ ተጣጣፊ መስገጃዋን አንጥፋ ከኛ ኋላ ፈንጠር ብላ መስገድ ጀመረች። ኢቃም ብለን መስገድ ብንጀምርም ሐሳቤ ግን ልጅቷ ጋር ነው። እንዴት ገጽታዋን ብቻ አይተን እንደዛ በመጥፎ ሳልናት? ለምንስ ቀርበን ልናነጋግራት አልሞከርንም? ከኛ ተሽላ የሰላት ወቅት አሳስቧት ማስፈቀዷ ለምን ገረም ተፈጠረብን? እነዚህንና መሰል ጥያቄዎች በአእምሮ እየተመላለሱ ሰላቱን ሰግደን ጨርሰን ወደ class ተመለስን። Class ገብቼም ትምህርቱን ከመከታተል ይልቅ ሐሳቤ ልጅቷ ጋር ነበር። ብዙ ሳይቆይ መምህሩ ትምህርቱን ጨርሶ አሰናበተን። ከኋላ ስለነበር የምቀመጠው ልጅቷ ቀድማኝ ስለወጣች እየሮጥኩ ተከተልኩና ስሟን ጠርቼ አስቆምኳት። እህት ዓለም በአላህ አፉ በይኝ፣ ስላንቺ በጣም ብዙ መጥፎ ነገር አውርቻለሁ፣ ድንበር አልፌብሻለሁ አልኳት። መሬት መሬቱን እየተመለከተች በለበጣ ፈገግ አለችና አንተ ብቻ አይደለህም የዚህ አይነት አመለካከት ያለህ፣ ሙስሊሙ በሙሉ እንዳንተ አሊያም ካንተ በከፋ ነው የሚያስበኝ አለች። ጥቂት ዝም ካለች በኋላ ሳግ እየተናነቃት ይገርምሃል፣ ወላጆቼ ስለ እስልምና ምንም አያውቁም። እኔም የተማርኩት የካቶሊክ ትምህርት ቤት ነው። የትምህርት ቤት ጓደኞቼ በሙሉ ሙስሊም ያልሆኑ ናቸው። በእርግጥ አካባቢያችን ሙስሊም ስለሚበዛ ሂጃብ ሲለብሱ እመለከት ስለነበር የሙስሊሞች የማንነት መገለጫ ነው ብዬ በማሰብ መልበስ ጀምሬ ነበር። ቤተሰቦቼ ግን አልፈቀዱም። የራሴ class ስላለኝ እዛ ገብቼ በመቆለፍ ሰላቴን እሰግድ ነበር። ወደ ዩኒቨርሲቲ ስገባ የተወሰነ ነፃነቴን ስለማገኝ በተቻለ መልኩ ስለ እምነቴ ለማወቅና ለመተግበር ምኞቱና ፍላጎቱ ነበረኝ። ግና ዶርሜ ውስጥ የነበሩት ሙስሊም እህቶቼ ጥሩ አልተቀበሉኝም። የጁማአ ሰላት ወቅት ወደ መስጂድ ሳቀና ሶላቱ ምን ያደርግልሻል፣ ወይ ጠቅለል ብሎ መግባት ወይም መውጣት ሲሉ ተናገሩኝ። የሚያቀርበኝ ጠፋ። የሚያስተምረኝ ከጎኔ ሆኖ የሚያበረታታኝ አጣሁ። በተቃራኒው የሚሰድበኝና የሚተቸኝ ግን በርካታ ነው። ኢስላምን የማያውቅ ቤት ውስጥ እንደማደጌ በአንድ ጀንበር ውስጥ ማምጣት ለኔ ከባድ ነው። ይሁን ቢባል ራሱ ስለ ለውጥ ቀርቦ ያስረዳኝ የለም። በጣም የሚገርመው ሰላታቸው በትክክል የማይሰግዱ በየፓርቲ ቤቱ ሲጨፍሩና በየበግ ተራው ከወንድ ጋር ሲላፉ የሚያመሹ ሁሉ ሂጃብ በመልበሳቸው ብቻ ከእኔ የተሻሉ እንደሆነ በማሰብ በንቀት ዓይን ይመለከቱኝ ነበር። ሂጃብ መልበስ በጣም ቀላል ነው። ሂጃብ የሚጠይቀውን ባህሪ መላበስ ግን ከባድ ነው። ሌሎች ከቤተሰባቸው ሲርቁ ሂጃብን ማውለቅ ይፈልጋሉ። እኔ ግን ከቤተሰቤ ስርቅ ሂጃቤን ስለመልበስ ነበር ማስበው። ግና አለችና በረጅሙ ተነፈሰች።
እቴዋ ስልምሽ አደርሽው ሙሚኗ የተከበርሽው ሰብአዊ ክብርሽን አጥተሽ ደም እንባ ያንቆረቆርሽው ስልጡን ዘመን ላይ ተፈጥረሽ እግር ስር የተረገጥሽው የኑሮሽ አሻራ በሳ ላይ ፋቅ ወይ ላይ ነሳ ለጾታሽ መብት ተነፍጎ ለጥቅምሽ ነጋ ደግድጎ ለጎዳሽ ማረግ ፈልጎ ላትሰለጥኝ ተጠልፈሽ በሰለጠነ ተልፈሽ ሀፍረት ማረግሽን ተዘርፈሽ መብትሽ ለቆጨሽ ተገፈሽ ለምታሰሚው ውታ እርቃን አልሆንም ስሞታ አታድሙኝ ላልሽው አታጥቁኝ በእውቀት አክብሩኝ አትናቁኝ የሐዋ ዘር ነኝ እወቁኝ።
ከዓይኖቿ የሚወርዱት የእንባ ዘለላዎችን ጠረገችና ግና ብላ ንግግሯን መቀጠል ስትጀምር ዳግም እንባዋ ተናነቃት። ይቅርታ አለችኝና በቆምኩበት ጥላኝ እየሮጠች ሄደች። ለደቂቃዎች በድንዛዜ ውስጥ ቆሜ ሳስብ ራሴን ነቅንቄ ወደ ዶርሜ መመለስ ጀመርኩ። ሌሎች ከቤተሰባቸው ሲርቁ ሂጃብን ማውለቅ ይፈልጋሉ። እኔ ግን ሂጃብን ለመልበስ ከቤተሰቤ መራቅን ነበር ማስበው። ሂጃብ መልበስ ቀላል ነው። ሂጃብ የሚጠይቀውን ባህሪ መላበስ ግን ከባድ ነው። እነዚህ ቃላቶች ደጋግሜ እያሰብኩ ዶርም ደረስኩ። ጓደኞቼ ምን ሆነህ ነው? ምን ሆንክ? እያሉ ሲጮሁብኝ ነበር ከዓይኖቼ እንባ እየፈሰሱ እንደነበር ያወቅኩት። ዛሬ ያንን ትዝታዬን የቀሰቀሰው ክስተት ደግሞ ይህ ነበር። የፌስቡክ notification ኔን ስመለከት በርካታ የፌስቡክ ጓደኞቼ comment የሰጡበትን post አገኘሁ። ምን ይሆን ብዬ ወደ page ጎራ አልኩ። ሀሊማ አብዱራህማን የምትባል ዘፋኝ page ነው። Comment ኦቹን ማንበብ ጀመርኩ። ሙስሊሞች የሰጡት comment በአጠቃላይ እጅግ የሚያሳዝን፣ ለምን አንደኛውን አትከፍሪም? ለምን ስምሽን አትቀይሪም? ወደ እሳት ተጣሪ፣ የሰይጣን ተላላኪ መሰል እጅግ ከባባድ comment ኦችና ሌሎች አስቀያሚ ስድቦች ሞልተዋታል። አስደነገጠኝ። በተለይም ልጅቷ ለአንዳንድ comment ኦች የሰጠችው ምላሽ ሳነብ የበለጠ ደነገጥኩ። አሁን ይህችን ልጅ ብትከፍር ተጠያቂው ማን? የሚገርመው ግን በ comment ውስጥ አንድም ሊያስተምራት የሞከረ የለም። አረ እንደውም የአንዳንድ ተሳዳቢዎችን account ስመለከት የሂጃብ ትርጉም የሌለው ጨርቅ ራሳቸው ላይ ጣል አድርገው በሜካፕ ሌላ ፊት ደርበው ጭብጨባ ፍለጋ በርካታ ፎቶዎችን ለጥፈዋል። እጅግ በጣም የሚገርመው የበርካታ ዘፋኞችና የዘፈን page ኦችን ሳይቀር like አድርገዋል። እስልምና ኢቅራ በሚል ምዕራፍ የሚጀምር እምነት ነው። መጀመሪያ መማር፣ ከዚያም ሌሎችን ማስተማር የእምነቱ አስኳል ነው። ተጣሪዎች እንጂ ፈራጆች እንዳልሆን ያዝናል። ወደ ኢስላም በመልካም ግሳጼና በጥበብ በመጣራት ሌሎች ወደ ኢስላም እንዲቀርቡ ማድረግ የእያንዳንዳችን ኃላፊነት ሆኖ ሳለ እኛ ግን ሰዎች ላይ በመፍረድ በመስደብና በማሸማቀቅ እያራቅናቸው እንገኛለን። ለመሆኑ ግን እኛ ከእነርሱ እንደምንሻል በምን ይሆን ያረጋገጥነው? የአላህ ቃልስ ነፍሶቻችሁን አታጥራሩ፣ ከእናንተ ውስጥ አላህን ፈሪ ማን እንደሆነ እርሱ ብቻ ነው የሚያውቀው አይደለም እንዴ የሚለው? እናንተ ያመናችሁ ሆይ ከውስጣችሁ ወንዶች በወንዶች አይሳለቁ፣ ምናልባትም የሚፌዝባቸው ወገኖች ከእነርሱ ከሚያፌዙት የበለጡ ሊሆኑ ይችላሉና። ሴቶችም በሴቶች ላይ አይሳለቁ፣ ምናልባትም የሚፌዝባቸው ወገኖች ከእነርሱ ከሚያፌዙት የበለጡ ሊሆኑ ይችላሉና። አንደኛው ሌላኛውን አያነውር። ሱረቱል ሁጁራት። ኢስላም እንዲኖረን የሚሻው ስብዕና በአማረ ስነ ምግባር ላይ የተገነባ ነው። ራሳችን አክብረን ሌሎችን እንድናከብር ያዘናል። የኢስላም ዓላማዎች መቃሲደል ሸሪዓ ከሚባሉት ውስጥ አንዱ የሙስሊምን ክብር መጠበቅ ነው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ሙስሊም ማለት ሙስሊሞች ከምላሱም ከእጁም ሰላም የሆኑለት ሰው ነው ብለዋል። ኢብኑ መስዑድ ባስተላለፉት ሌላ ሐዲስ ደግሞ ሙስሊምን መስደብ ወንጀል ነው፣ መጋደሉ ደግሞ ክህደት ነው ይላሉ መምህራችን አሽረፈል ኸልቅ። ሌሎችን በስነ ምግባራችን ጠርተን ወደ ኢስላም ማምጣት ሲጠበቅብን ያሉትን ስህተቶቻችን እንዲያርሙ በጥበብ ከመንገር ይልቅ በስድብ እንገፋቸዋለን። የምንሻው እነርሱ እንዲስተካከሉ ቢሆን ኖሮ ደግመን ደጋግመን ጥሪ ባደረግንላቸውና ባስታወስናቸው ነበር። ግና እኛ ከሌሎች መሻላችን ማንጸባረቅ ስለሆነ የምንሻው ከማስተማር ይልቅ ስድብና ነቆራን መርጠናል። ይህ ሙስሊሞች ላይ ስህተት ስንመለከት ብቻ አይደለም። ሙስሊም ያልሆኑ ወገኖችም ስለ ኢስላም አንድ ነገር ሲጽፉ አሊያም ሲጠይቁ በስነ ስርዓት ከመመለስና ከማስረዳት ይልቅ ስድብን እንመርጣለን። በአንድ ድንበር ውስጥ አብረን የምንኖር የደም ወዳጆቻችን ላይ ድንበር በማለፍ እኛን እስልምናንም እንዲጠሉና እንዲጠራጠሩ በር እንከፍታለን። በእርግጥ ይህ ነገር ከቅን እሳቤ ተነስቶ ሊሆን ይችላል የሚደረገው፣ ግና ፍጹም ስህተት ነው። ሌሎች ወደ ቀናው መንገድ እንዲመጡ ምክንያት መሆን ባንችል እንኳ ከኢስላም እንዲርቁ ገፍታሪ መሆን የለብንም። ሰዎች ኢስላም ምን ይላል የሚለውን ሳይሆን ቀድሞ የሚመለከቱት ሙስሊሞች ምን ይላሉ የሚለውን ነው። ንግግራችንም ሆነ ተግባራችን ኢስላምን የሚወክል በመሆኑ ከኢስላማዊ አስተምህሮ የተቀዳ ይሁን አሊያም ተናገሩ ብሎ የሚያስገድደን የለምና ዝም እንበል። መድኃኒት ስላልወሰድነው ሳይሆን ፈውስ የሚሰጠው በአግባቡ ስንጠቀመው ነው። እስልምናም ውብ እምነት ነው ብለን ስለፎከርን ሳይሆን ውብ ሆኖ የሚታየው በእኛ ሕይወት ውስጥ ስጋና ደም ለብሶ ሲከሰት ብቻ ነው። እየናረ የሚገኘውን የስድብ ፍጆታችንን መቀነስ ካልቻልን ስለ ኢስላም የምንፈጥረው ገጽታ በጥላሸት የተሞላ ነው የሚሆነው። ኡሙ ነኝ።
ከሁሉም ፈጣሪ ከሆነ አላህ አሐዱ፣ መልእክተኛው ነቢይ ከሆኑ ሙሐመድ፣ በቁርአን በሐዲስ የምናምን ከሆነ የልዩነቱ ምንጭ ከምን ተዘገነ? ተማመኑ እንጂ ፊት አትዟዟሩ፣ ተዋደዱ እንጂ አትነቋቆሩ። እያለ አስተምሮቱ የቁርአን የሐዲሱ ከቶማ ያግባባ ምንድነው ትንስሱ?